የቤተ ክርስቲያን ራስ የሃይማኖታችን አባት አምላክ ብላ ትጠራለች። አዎ። ስለዚህ በዚህ በመጽሐፈ መልእክቱ ላይ በምዕራፍ 9 ከቁጥር 3 ላይ እንዲህ ይላል፣ ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆነ፣ ለዘላለም የተባረከ አምላክ ነው። አያችሁ፣ ስለ ክርስቶስ አምላክነት መጽሐፍ ቅዱስ ላይ ተጽፏል። አንዳንድ ሰዎች በስህተት ወይም ካለመረዳት የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ስለ ራሱ አልተናገረም፣ ስለ እርሱ ምንም የተናገረው ስለ አምላክነቱ እሱ አምላክ እንደሆነ የተናገረበት የመጽሐፍ ቅዱስ ክፍል የለም ብሎ ይከራከራሉ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህም ምስክር እንዲሆነን በዮሐንስ ወንጌል ቁጥር 1 ስንመለከት በመጀመሪያ ምን ነበር ይለናል? ቃል ነበር፣ ቃልም በማ ዘንድ ነበር፣ እሱም ማን ነበር? ጌታችን መድኃኒታችን እንደ ባሪያው፣ አዎ፣ እንደ እግዚአብሔር ቃል ለእኔ ለባሪያው ይሁንልኝ አለች እመቤታችን። አያችሁ፣ እንደ ቃል አለች ጊዜ በእመቤታችን በቅድስት ድንግል ማርያም መንፈስ ቅዱስ ከሐዋርያት አስቀድሞ ነው። ሐዋርያት መንፈስ ቅዱስ እንዲቀበሉ ከዕርገት በኋላ ነው። ዕርገት ባለፈው ሐሙስ ነው ያከበርነው፣ ግንቦት 25። አሁን ደግሞ ሰኔ 5 ላይ ስንመጣ ጰራቅሊጦስን እናከብራለን፣ እናስባለን። በዛ ዕለት ውስጥ ሐዋርያት ወይም 120ዎቹ የክርስቶስ ቤተሰብ የተባሉት ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ ዕርገቱን የተመለከቱትን ጌታ እንዲህ አላቸው፣ እኔ ከሄድኩ በኋላ የሚያጽናናውን መንፈስ እልክላችኋለሁ፣ እስከዛ ድረስ ግን በኢየሩሳሌም ቆዩ አላቸው። እናታችን ቅድስት ድንግል ማርያም ግን ከዚህ ቀን አስቀድማ ነበር መንፈስ ቅዱስን የተቀበለችው፣ መንፈስ ቅዱስ የሞላባት። ስለዚህ በመጀመሪያ ቃል ነበር አለ። ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ሊያከብር ዘንድ ስለ መወለዱ ትንቢት ተነግሯል። ስለ መምጣቱ ትንቢት ተነግሯል። ስለ መሞቱ ትንቢት ተነግሯል። ስለ መነሳቱም ትንቢት ተነግሯል። ስለ ዕርገቱም ትንቢት አረገ አለ። ለዚህም ያረገው እግዚአብሔር እንደሆነ በዚህ በመጽሐፍ ቅዱስ ክፍል ውስጥ እናያለን። ሌላውና እጅግ በጣም ሁላችንም ማወቅ ያለብን ሌላው ቃል ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ከሰማይ ከመጣው በስተቀር ወደ ሰማይ የወጣ ምንድን ነው? የለም። ይህንን ደግሞ ምንድን ነው የሚሉት? አሁን ብዙ ቦታ ላይ ስንመለከት በዮሐንስ ወንጌል በምዕራፍ 3 ከቁጥር 13 ላይ ያለው ኃይለ ቃል ነው። ይህንን ቃል ልብ ብለን ማስተዋል አለብን የእግዚአብሔር ልጆች። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ ካወቅን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። በዮሐንስ ወንጌል በምዕራፍ 3 ከቁጥር 13 ላይ የተናገረውን ቃል ነው የምናየው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ከሰማይ ከመጣው በስተቀር ወደ ሰማይ የወጣ ማንም የለም። አሁን በቅድስት ቤተ ክርስቲያን ደግሞ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል አምጥተን ስንመለከት እኛ ኦርቶዶክሳውያን ብዙ አባቶች ከእናታችን ከቅድስት ድንግል ማርያም ጀምሮ እንዳረጉ እንሰብካለን። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ከመጣው በስተቀር ወደ ሰማይ ያረገ የለም ካለ እመቤታችን አድርጋለች፣ ቅዱሳን አድርገዋል ብለን ለመናገር ምስክርነቱ ምንድን ነው? በምንድን ነው ምናምነው? በምን አይነት አስተምሮ ነው ይህንን ቃል ምንናገረው ብለን ማስተዋል አለብን የእግዚአብሔር ልጆች። ለዚህ ነው ዛሬ እጅግ በጣም መናፍቃን ከእግዚአብሔር መንገድ የወጡ ሰዎች ኢትዮጵያዊት ኦርቶዶክስ ቤተክርስቲያንን እኛ ካለመረዳት የተነሳ ብዙ መንጋዎች እየሄዱ ነው። የእግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እርግጥ ነው ይህንን ቃል ተናግሯል። ከሰማይ ከመጣው በስተቀር ወደ ሰማይ የወጣ ማንም የለም አለ። ከየት ከመጣ በስተቀር? ከሰማይ።
ቅድስት ቤተ ክርስቲያናችን ላይ ሄኖክም ይላል።